እንቅስቃሴ ወይም ሲያይ ሰጥ ለጥ አድርጎ
ማንም ፓርቲ ብልጽግና መጥፎ መሆን አይደለም።
እኛ ጠቅላይ ሚኒስትር እንሁን አላለም። የስልጣን ጥመኛ ብንሆን አቋራጭ
ከወታደራዊ ታክቲክ አንጻር ሽንፈትን ነው የሚያሳየው ወይስ?
ክረምት ነው፣ የትግራይ ህዝብ ማረስ አለበት።
የሚመጣብህን ኃይል አተኩስበትም፣ ግን እዛ መቀመጥ።
TPLF እኔ አሸንፌ ነው አሁንም አልለቅም የሚል ነገር አለ።
መክበብ ይቻል ነበር፣ መዝጋት፣ ወደ ቆላ ተንቤን እንዳይወጣ ማድረግ።
የትግራይ ህዝብ እንደ ሻማ ቢቀልጥ ጉዳይ አይደለም።
ህግ ለማስከበር ነው የምገባው ብሏል። አሁን ሲወጣ ህግ የማስከበር ነገሩ እንዴት ነው?
እስረኞችንም orientation ሰጥቶ አልብሶም ለዚህ ተግባር ያሰማራቸው።
በትግራይ ህዝብና በሀገር መከላከያ ላይ ግጭት እንዲፈጠርና
ይህ ከወታደራዊ ዲሲፕሊን አንጻር ይደረጋል ወይ እንደዚህ አይነት ነገር ነው ወይስ የሚጠበቅ ነው?
ተዋግተህ ደምተህ ሙተህ ምን አመጣህ?
የሰራዊትን እንቅስቃሴ ማወክ ተገቢ አይደለም፣ በህግ ያስጠይቃል።
ስለዚህ የ TDF ፕሮግራም ምንድን ነው?
መደራደር ሊችል ይችላል እና ምናልባት እችኛዋን የምታሳየን ነገር አለች ወይስ ምንድናት?
ትግራይ ውስጥ ገብቶ የሰራ ሚዲያም የለም።
የውሸት ፕሮፓጋንዳ መሆኑን እግር በእግር ማጋለጥ አስፈላጊ ነው።
የእነሱ ተላላኪ ቡችላ የሆነ መንግስት ይፈልጋሉ።
የእኛ ሰራዊት ኃይል ሲታሰር ሱዳን በዛ ገባ።
TPLF በብዛት በትግራይ ህዝብ አይምሮ ውስጥ ነው ያለው።
ሌላው ከተመታ ኤርትራ ጋር ገባ የተባለው በምን አይነት መንገድ ሳይመታ ቀርቶ ነው እዛ የገባው?
ከመቃብር ተነስቶ ህይወት ዘርቶ እንዲቆም እንደዚህ ያደረገው ምንድን ነው?
ሁልጊዜ ግን ጦርነት በጦርነት አይቋጭም።
ሰሜን እዝን ህወሓት በሚመታበት ጊዜ አምልጠው ወደ ኤርትራ የገቡ ነበሩ።
የገበሬ ምግብ እየነጠቁ እየበሉ እኮ ህፃናትን ይልካሉ።
የኢትዮጵያ ችግሮች ምንድን ናቸው?
ዘወትር ማክሰኞ ከምሽቱ 3 ሰዓት ጀምሮ በባላገሩ ቴሌቪዥን ይከታተሉ። የኛ ነገር።